ናችሁ ልጆች? የትንንሾች አብሳይ ዝግጅታችን ተጀመረ። ልጆችዬ፣ ዛሬ የምንገኘው በሲቹዋን Chinese restaurant ነው። ይሄ እንግዲህ Chinese restaurant ነው። ስለዚህ ሼፍ እኛ ልጆችን ቆንጆ የቻይኖች የምግብ አበሳሰል ሊያስተምረን የጋበዘን፣ ውስጥ ደግሞ ምን አይነት ምግብ እንደሚያስተምረንና እንዴት እንደሚበሰል አብረን እናያለን። አብራችሁን ቆዩ። ልጆችዬ፣ እንግዲህ እንደምታዩት ጸጉራችንን ሸፍነን እጃችንን ታጥበን ከሼፍ ጋር መጥተናል። በመጀመሪያ ሼፍ እንተዋወቅ። ሰላም፣ እንዴት ነህ?
ጤና ይስጥልኝ ብሌን፣ እንዴት ነሽ?
አለን፣ እግዚአብሔር ይመስገን። እስኪ ሼፍ በመጀመሪያ ራስህን አስተዋውቀን።
ሼፍ ነብዩ ኤርሚያስ እባላለሁ። የሲቹዋን ሬስቶራንት መስራች ሼፍና ባለቤት።
እሺ ሼፍ፣ በቻይንኛ ሰላም እንዴት ነው የሚባለው? ሼፍ?
你好。
你好 ሼፍ። እሺ፣ ዛሬ እንግዲህ በሲቹዋን ሬስቶራንት የ Chinese ን የምግብ አበሳሰል ለእኛና ለልጆች ልታስተምረን የተገናኘ ነው። ስለዚህ ዛሬ ምንድን ነው የምንሰራው?
ዛሬ የ Chinese dumpling፣ dumpling ምንድን ነው? ቻይናዎቹ እንዴት ነው dumpling የሚሰሩት? Dumpling ማለት ምንድን ነው? እስኪ እሱን አብረን እናያለን። ቀለል ባለ መንገድ እናያለን። በሱም ቀለል ያሉ ነገሮች ነው። በጣም ውድ የሆኑ የማይገኙ ነገሮችን አይደለም የምንጠቀመው። ሊጥ ነው የምናቦካው። መጀመሪያ ያው ዱቄት፣ ስኳር፣ ጨው፣ ባሮ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እነሱን አድርገን እንቀምማለን ስጋውን ማለት ነው። የዳመጥነው ሊጥ ውስጥ በዚህ መልኩ። እና ሁል ጊዜ አሁን ምንድነው cooking ላይ ማብሰል ላይ መሰረታዊ ነገር ካወቅን በኋላ እኛ የኛ ነው ፈጥረን ይሄ መግባት አይቻልም ይሄኛውን የሚገባ የሚል ነገር የለም። ስለዚህ አሁን ልጆች የሚሰሩ ከሆነ fun ነው፣ ደስ የሚል ነገር ነው። የፈለጉትን ከተው እንደፈለጉ አድርገው መስራት ይችላሉ። ግን ተሰርታ የምትሸበሸብ ነች። አልቃ ስትወጣ ደስ የምትል ነገር ነች እና የመጨረሻ እና ከ sweet and sour sauce አለን ለልጆች ሲሆን፣ አዋቂዎች ሲሆኑ ደግሞ vinegar እና soya sauce ያለው ሶስ አለ።
ታምራለች።
እሱ ውስጥ dipping sauce ይባላል። ከተን ስንበላው fun ነው። በ chopstick እንግዲህ ዛሬ እስኪ ያሻል።
በ chopstick? ስለዚህ ሼፍ አሁን መጀመር እንችላለን።
መጀመር እንችላለን።
እሺ።
ያው ቅድም እንዳወራነው Chinese dumpling ነው የምንሰራው። ያው ሊጡ እንዳይደርቅ ትንሽ ተሸፍኖ መቀመጥ አለበት። አሁን ይሄ ያው ዱቄት ነው የተጠቀምኩት። ጨው፣ ቁንዶ በርበሬ፣ ትንሽ ስኳር አለ በ Chinese አሰራርና ያው soya sauce መሰረታዊ ሶሳቸው ነው። ምንም ምግብ ሲሰራ በኋላ dipping sauce ስንጠቀም soya sauce፣ አቼቶ ያለና soya sauce አንድ ላይ ትልቅ ሰዎች ሲሆኑ እሱን ይጠቀማሉ። Sweet and sour ለልጆች ደግሞ sweet and sour፣ እነዚህ dipping sauce ነክረን የምንበላበት more መጨረሻ ላይ አሁን ሰርተን ሲያልቅ ማለት ነው።
መጨረሻ ላይ ከደረሰ
ስለዚህ በደንብ የተቦካ ሊጥ አለን። እስኪ እንቁረጥ እንቀንሰውና ከዛ እንዴት እንደምንሰራው አብረን እናያለን ማለት ነው።
ዱቄቱ ሲቦካ ዱቄትና ሊጡ ሲቦካ ዱቄትና እንትን ብቻ ነው የምንጠቀመው።
በቃ ዱቄት፣ ውሃ፣ ትንሽ ጨው እሱ ላይ የሚገባው ማለት ነው።
ጨው
አዎ፣ እነዛ ቅመሞቹ ላይ ነው ሌሎቹና እናደርገዋለን። እንደዚህ እንደዚህ እናደርገውና ከዛ በኋላ ከዛ እኩል size እንቆርጣቸዋለን። በትንንሿ በዚች size እንቆርጣለን። ሁሉም እኩል እንዲሆኑ አድርገን እንቆርጣለን። እዛ ለምሳሌ አሁን ስንት piece፣ አንድ፣ ሁለት፣ ሶስት፣ ስድስት piece ብንሰራ አሁን
ለአንዱ piece ይሄ ይበቃል ማለት ነው።
ለአንዱ piece እሱ ነው የሚበቃው። ሁሉ ጊዜ ዱቄት እንነሰንስበትና እንዳይጣበቅብን ቦታው ላይ አሁን እነዚህን እንዳምጣቸዋለን እንደዚህ።
እጃችን እዛው ላይ
ድምጥ ድምጥ አድርጊ፣ ድምጥ እናደርጋቸዋለን። ብዙ ጊዜ እነዚህ አሁን ትንሽ ስለሆኑ ሳንሸፍን ቶሎ እንሰራቸዋለን። ብዙ ሲሆኑ ትንሽ ረጠብ ያለ ጨርቅ ወይ ፕላስቲክ እንሸፍነዋለን ስለሚደርቅብን ማለት ነው።
አሁን እነዚህ ግን ትንሽ ናቸው፣ ስድስት ብቻ ስለሆኑ።
ስድስት ናቸው። ወዲያው ስለምንሰራቸው አይደርቅብንም። ስለዚህ አሁን እንዴት ነው የምንዳምጠው? አሁን መዳመጫችንን እንጠቀማለን፣ roller ኣችንን ያው ላንቺ አነስ ያለችው እና የ Chinese አሰራር ላይ አሁን ለምሳሌ አንዴ እንዲህ እናደርገዋለን። ከዛ በኋላ ወደዚህ እናመጣዋለን።
አንዳንዴ ነው።
አዎ፣ ክቡ እንዲስተካከልልን ማለት ነው። ከዛ በኋላ ጀማሪ ስትሆኚ ቀስ እያልሽ እንደዚህ ትዳምጫለሽ። ጀማሪ ስትሆኚ
ጀማሪ ስለሆንኩኝ ቀስ እያልኩ
ቀስ እያልሽ ዞር እያረግሽው በአንደኛው እጅሽ ዞር እያረግሽ
በሁሉም ቦታ እኩል እንዲሆን ነው ዞር ዞር
ያዞርሽ፣ አንደኛ እጅሽ ያዞረች ሁሉም ጋር እኩል። ከዛ ባለሙያ የሆንሽ ስትሄጂ ማፍጠን ትጀምሪያለሽ ማለት ነው።
አሁን ግን እኔ እየጀመርኩ ስለሆነ
እዚህ እናደርግና ትክክል ነሽ።
መሳሳት አለበት።
ሳቢያሽ አዎ፣ በደንብ መሳሳት አለበት። ወፍራም ከሆነ ውስጡ የምንከተውን ስጋ ሳይሆን የሊጡን ጣዕም ነው የምናገኘው። ለዛ ዳሯ በተለይ በደንብ መሳሳት አለበት። በደንብ ሳሳ ማለት አለበት። አሁን በሚመች የግድ እኔ እንደሰራሁት አይነት መዳመስ ሳይሆን ክቧ መታለች በደንብ ስስነቷን ጠብቀሽ መስራት ይቻላል።
ክቡ መጥቶልኛል ግን ትንሽ
እና ክቡ በደንብ ቆንጆ ክቡ ነው ሰራለን።
ይበቃል።
አዎ፣ እስኪ ሳይዟ ትንሽ ትስቢያታለሽ። መሳብ ሳብ እያደረግሽ በእጅሽ እንዲስስቢው ይመጣል። ስስነቱም የመጣ ይሄዳል። Circle ኡን ጠብቀዋለን። አዎ፣ የሳሳ ይመጣል። ስለዚህ size ኡ ከሌላኛው ከፍ ሲልብን ምን እናደርጋታለን? እናስተካክላታለን። ሁሉም ተመሳሳይ እኩል እንዲሆኑ ማለት ነው። እሷ ትንሽ እዚች ጋር ወጣችሁ ነው። ይሄ እንደዚህ አንድ ስድስቷን እንስራና ከዛ
በፍጥነት ይደርሳል ሼፍ።
አዎ፣ ወዲያው ከ15 ከ20 ደቂቃ ነው ውስጥ የሚደረገው። አሁን መሰረታዊ ነገር እንዴት ነው ቻይናዎቹ የሚሰሩት የሚለውን እና ከዛ filling ኡ ሞልተን እንዴት ነው የሚሸበሽቡት፣ ውበት አለው እና በቃ ደስ ይላል ለልጆች። እኔ አሁን ከልጆቼ ጋር ነው እነዚህ ነገሮች ደስ ይላቸዋል ሲያዩ ሲሰሩ ከኔ ጋር።
ይሞክራሉ።
እና ያው በልጅ መንገድ ይሞክራሉና enjoy ያደርጉታል።
ሼፍ፣ ከሌሎች የምግብ አሰራር የ Chinese የምግብ አሰራር ለመስራት እንዴት መረጥከው? እንዴት አለመድክ?
መክሊትሽን ሳታስቢው ነው የምታገኘው ይባላል እና እኔ በትንሿ ሜዳ አባቴ ወሰደኝ ኳስ እንድጫወት ስቴዲየም ጋር። እዛ ከትምህርት ቤት ወጥቼ 15 ዓመት አካባቢ እዛው ስውል ያው እዛ ስትውይ ከትምህርት ቤት ወጥተሽ ነው ሳንቲም ያስፈልጋልና ከልጅነት ጀምሮ በባህሪ ሳንቲም ስጡኝ ለዚህ ነገር ማለት አልወድም ነበርና የተገኘውን ትንሽ ስራ ቻይና ሬስቶራንት የሚባል አለ ጊዮን አጠገብ፣ ከዛ ሀዲያ ሱፐር ማርኬት የሚባል አለ። እነሱ ጋር ስራዎችን ሰራው። ትንሽ ስራ የሚሉትን ሰዎች ለእኔ ግን ትንሽ ያልሆነ እና ሁሉንም እቃ ማውረድም ቻይና ሬስቶራንት መጥበሻ አጠብኩኝ። የአለቆቼ መኪና ሁሉ አጥቤያለሁ። ጽዳት ሁሉ ሰርቻለሁ። እዛ አንድ ወር ጥበቃ ሰርቻለሁ። 12ኛ ስጨርስ ወደ መስተንግዶ ወጣሁኝ እና ጎበዝ waiter ሆንኩኝ። ተቀጠርኩ እዛ። ከዛ ማስተናገድና የቻይና ምግብ መስራት የኔ ሆነ ማለት ነው። ዝንባሌ እዛ ላይ ሆነ። ከዛ ያው ሸራተን ደግሞ መስተንግዶ ላይ ያለው ወሰዱኝ። ካፕቴን ነበርኩ። ሰመርፊልድ የሚባል ሬስቶራንት አለ፣ all day dining የሚባለው ቡፌ የሚስተናገድበት 4 አመት ተኩል ሰራው። ከዛ በኋላ ወጥቼ የራሴን ሬስቶራንት የዛሬ 20 አመት ከፈትኩ ማለት ነው።
ሲቹዋን 20 ዓመት ሆነው ማለት ነው።
ሲቹዋን 20 አመት ሞላው እንደ ቀልድ እና ሁሉንም በጊዜ ነው በልጅነት ነው የጀመርኩት። ፈጣን ነበረ። በ4 አመት ውስጥ በ3 አመት ውስጥ በህይወቴ ላይ ለውጥ ከሌለ በጣም ይጨንቀኛል እኔና ቶሎ ወጥቼ ከዛ የራሴን ሬስቶራንት ከፈትኩ። አሁን ሴቹዋን ለብዙ ሰው ተመራጭ ሬስቶራንት ነው። ስለዚህ አሁን እነዚህን ዳመጥን ስድስት እና ክብነታችን ጋር እንደዚህ ያዥና እስኪ እኔ እንዴት ነው dumpling እነሱ pinch ይባላል።
ዳመጥን፣
አሁን የምናደርገው pinch ነው።
Pinch።
ስጋ ውስጡን ከትና pinch። አሁን ለምሳሌ pinch ማድረግ ማለት ያው
የዛም የሚጠቀለሉት ነገሮች።
ከዛ እቺ ነች ውበቷ። ለምሳሌ እንዲያሽረን ትንሽ ውሃ ንኪና ዳሩን አድርግበት ጫፏ ላይ ወጥተሽ ላይ ከዛ ከመሀል ወስደሽ እቺን ውሰጂና ከመሀል ወስደሽ እዚህ ጋር እናያይዛታለን። አሁን እሷ ጋር ስያትና ከዛ ከዚህ ጀምረን ለምሳሌ ሶስት ጣት ነው አሁን እንደዚች የሚጠቀሙት እነሱ ታይሻል። ሶስት ጣት፣ ሶስቷን ጣትሽን በሶስት ጣት ልክ እንድች አድርገሽ እችኛዋን ታጥፊያለሽ እዚች ጋር። እችኛዋን አምጥተሽ እዚች ጋር ታጥፊያታለሽ። የመጨረሻዋን እንዴት ታደርጊያታለሽ? ወደዚች አካባቢ የምትሄድ ለምሳሌ ማለት ነው።
ሞክሬያለሁ።
ደግሞ እሱም አሁን ደግሞ ቀላሉ ቆይ እንደሱ አይነት ደግሞ ሌላ Simple የሆነ ለልጆች ዘዴ አለ።
ሌላ አይነት።
አዎ፣ ቀላል ነው። ይኸኛውን ያዥና ደግሞ እስኪ ሌላ ደግሞ እንሞክር እስኪ ሌላ አይነት።
ሌላ እንሞክር።
ሶስተኛውም ሌላ አይነት አለ። አሁን ይሄ መጠኑ እንዳላበዛብሽና አድርገን ከዛ አሁን አንቺ እንዳደረግሽው እንዲይዘን በሁሉም አንድ ላይ እንደያዥና ከዳር እስከ ዳር ስብስብ እንዲች ተደርጎ ይደረግና እነዚህ በብዛት ለመቀቀል ነው የሚደረጉት።
እንደዚህ አሃ፣ ይሄኛው ቀላል ከዛኛው።
እና ይችኛዋ አዲስ ግኝት ነች።
ይሄኛው ቀላል።
ለሌላ ጊዜ እንጠቀማት ይሄን ውስጥ እንከታታለን።
የኔ አዲስ ግኝት ናት።
አሁን ደግሞ ሌላ ደግሞ አንድ ቆንጆ ጭብጥ ጭምቅ አድርጊ ሊጡን ሁለቱን በደንብ ልክ እንደዚህ አድርገሽ በእጅሽ አንድ ላይ ይዘሽ ጭምቅ ስታደርጊው አይላቀቅም በኋላም ሲሰራ።
ሲሰራ።
የአሁኑ ደግሞ ትንሽ art ነው። እስኪ ለየት ያለች ደግሞ አንድ 12 አይነት ምናምን አለና
እሺ። 12 እንደዚህ pinch አደራረግ አለ።
የተለያዩ most popular የሚባሉ በብዛት እና እችኛዋ ደግሞ ለየት ትላለች።
የሚጠቀሟቸው ናቸው።
እስኪ እና ቀለል ያለች እንድትሆን እችን አሁን ትንሽ ውሃ ነካና እዚች ጋር ብቻ እናገናኛታለን። ከዚች አንዷ ጋር ብቻ ከዛ እንጨትና እንዲያ ያያዣት በደንብ ጭብጥ ታደርጊያታለሽ። ከዛ እችኛዋን ታይሻለች። ከሁለቱም ጋር እናደርገውና ትንሽ ውሃ ነክተሽ አንዱ ዳር ታደርጊያለሽ።
የትኛው ጋር ላድርገው?
አንዱ ዳር okay። እችኛዋ አንድ ከመጣች በኋላ እንደኔ መልሻት፣ አይሽ ወደዚህ መልሻት። አዎ። ከዚህኛው ወገን ይሄኛውን ወደዛ፣ ያኛውን ወደዚህ ትችለስ አይሻት። እቺ ግራና ቀኛውን እንዲህ እናስይዛታለን። አይ እችኛዋን ከዚች ጫፏን ጫፏን የምታስይዘው ደግሞ የምትቀጥለውንም ትንሽ አድርገን እዚች ጋር እችኛዋንም እሱ ጋርና እዚች አድርገን ጫፏን እዚች ጋር እናመጣታለን። አይሻት አሁን እቺ
Flower መጣ አበባ።
ስለዚህ እዚህ ጋር ደግሞ ከፈለግን የሆነች ነገር እዚች ጋር መክተት እንችላለን። እዚች ጋር እንከታለን።
ያምራል። አበባ ነው የሚመስለው።
አንደኛው ላይ ካሮት፣ አንደኛው ላይ mushroom ምናምን ተደርጎ ልትሰራ ትችላለች። ውበቷ አድርጊበት።
በትኔም እዚህ ጋር
ተሰርታ ስትወጣ በእንፋሎት በስላ በጣም የምታምር ቆንጆ ነገር የምትፈጥረው ማለት ነው። ስለዚህ dumpling ኦችን በተለያየ መልክ መስራት ይቻላል።
ስጋው ግን ማንኛውም ስጋ መሆን ይችላል።
የትኛውን ማሳ ማድረግ ይቻላል። አትክልት ይቻላል። የአትክልት መስራት ትችላለሽ። የሁሉም። ስለዚህ አሁን የመጀመሪያ አይነት የሰራነውን dumpling ቀድሞ የተሰራለ steam ውስጥ ከ25 እስከ 30 ደቂቃ ይፈጃል። ወይንም ስጋ ሲሆን እስከ 25 ደቂቃ እስከ 20 ደቂቃ፣ አትክልት ከሆነ ደግሞ ብዙ ጊዜ የአትክልት የሌሎቹም ወይንም የበሰሉ filling ይባላል ውስጡ የምንጨምራቸው የበሰሉ ከሆነ በ12 ደቂቃ ውስጥ ሊጡ ብቻ ከበሰለ በቂው ስለሆነ እስኪ እንመልከተው።
ይሄኛው የምናደርገው?
አሁን እስካሁን ስንሰራ የነበረው በእንፋሎት የበሰለ ቀድሞ የተዘጋጀ ያለ ምን እንደሚመስል wow ቆንጆ ነው በስሏል። እንግዲህ በዛው የቻይና ስለሆነ ብዙ ጊዜ ቻይናዎች ምን ይላሉ? በ chopstick መብላት ብዙ እንድትበይና ረዥም እድሜ እንድትኖር ያደርጋል ይላል። ደግሞ እውነታቸውን። አሁን ለምሳሌ ምግብ ቢዘጋሽና ከሰዎች ጋር ቁጭ ብለሽ ሙሉ ሳህን አለሽ አይደል? የመብላት ፍላጎት የለሽም። በዚህ ትጀምሪያለሽ መብላት፣ ሳታስቢው ያንቺን ትጨርሽና ታያለሽ የሰው እንድትበይ ራሱ እና በጣም እንድትበይ ያደርግሻል ይላል። እና chopstick አሁን ለምሳሌ አሁን ነው ባንድ ያሽ አሁን እንዲህ ቢረዝምብኝ ምን አደርጋለሁ? ሳህኑ ላይ አድርጌ እንደዚህ አደርጋለሁ። ስለዚህ አሁን እስኪ ምረጭ አንቺ እንግዲህ ልጅ ከሆንሽ sweet and sour sauce፣ dipping sauce ይባላሉ። አሁን የበሰለውን dumpling የምንበላበት አንዱ ይሄ አለ። እንግዲህ አንቺ ምርጫ ነው የትኛው እንደሆነ።
ስለዚህ dumpling በስሏል።
ይሄ አለ በ bowl ቢሆን
ከዛ እዚህ ጋር ደግሞ ማባያዎቹ ናቸው ማለት ነው።
ማባያዎቹ ናቸው። ወይም ብዙ ሰው ደግሞ ያው ትልቅ ሰዎች ደግሞ ይሄ አቼቶና vinegar ማለት ነው እና soya sauce፣ ትንሽ ዝንጅብል ባሮ ምናምን ይኖረዋል ወይንም green onion።
ትልቅ ሰዎች
ለምንድን ነው በ bowl ያደረኩት? ብዙ ጊዜ በ bowl ሲበላ በደንብ ሶሱ እንትኑን ያገኘዋል ማለት ነው። እሺ አሁን እንግዲህ እንትን ባልሽው እዛው እንዳለ እስኪ እንዳይቀዘቅዝም ሳናወርደው እስኪ በ chopstick አንድ piece ላውጣልሽ ናንቺ። Wow ተጠንቀቂ፣ በጣም ትኩስ ነው በእንፋሎት ስለበሰለ። አሁን dipping sauce ውስጥ እንዲከተሽ ከዛ ትንሽ እንዲዋጋ አድርገን እንከፍተዋለን። ውስጡን አይሽ ከፈት አድርገን ነው ከዛ ሶሱ እንዲገባ እናደርገዋለን በ chopstick ኩ።
እዚህ ጋር ያለው የኔን ሶስ እንዲገባ።
ያንቺንም እንደሱ አድርጊው።
ያው ልጆችዬ እንግዲህ እንደምታዩት dumpling ኣችን ደርሷል። Dipping sauce ንም አድርገናል። ስለዚህ አሁን ቀምሰን ደግሞ ጣዕሙን እነግራችኋለሁ። በጣም ነው የሚጣፍጠው ሼፍ።
እንዴት አገኘሽው? ይሄ ደግሞ ትልቅ ሰው ሶስ ነው። አቼቶና vinegar አንድ ላይ።
በጣም ነው የሚጣፍጠው ሼፍ። ይኸው አያያዙንም ችዬበታለሁ። በጣም ነው የሚጣፍጠው ሼፍ።
አንደኛ በብዙ ሰው ተወዳጅ የሆነ ምግብ ነው እና best dumpling ነው ከተማ ውስጥ እኛ የምንሰራው።
አንደኛ ነው። በጣም ነው የሚጣፍጠው። ኧረ በጣም ነው የሚጣፍጠው ሼፍ። አሰራሩም ቀላል ነው። ፊልም ላይ ነበር የማያቸው እነዚህን dumpling ኦች እና ዛሬ በአካል ስለቀመስኳቸው በጣም ደስ ብሎኛል።
ራስሽም አሁን ሄደሽ ትሰሪያለሽ።
ራሴ ሰርቼ ነው አሁን ደግሞ ቤቴ ደግሞ በደንብ ሰርቼ
አሁን ብዙዎቹ ሲያዩት አሰራሩ እንደዚህ እንደ ሸወድከን ነው የሚሉት።
ቀላል ከባድ አድርገው ነበር የሚያስቡት።
ከባድ አድርገው ነው የሚያዩት። ቀላል ነው በቃ ምንም ነገር ከባድ የለም።
አዎ በጣም ቀላል ነው። ልጆችዬ ዛሬ እንግዲህ በሲቹዋን Chinese restaurant ተገኝተን dumpling አሰራርን አይተናል። በጣም ቀላል ነው። በጣም ነው የሚጣፍጠው። ልጆች እናንተም በየቤታችሁ ሞክሩ። ሼፍ ይህን የመሰለ የ dumpling አሰራር ስላሳየህን በጣም እናመሰግናለን።
እኔም አመሰግንሻለሁ።
በጣም ጥሩ ቆይታ ነበረን። በጣም አዝናኝ ነበረ።
አመሰግናለሁ።
አመሰግናለሁ ሼፍ። እኔ ልጆች የዛሬ ትንንሾቹ አብሳይ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር።
እሺ ብለን
ሳምንት ደግሞ በሌላ አዲስ ዝግጅት እንገናኛለን። እስከ ሳምንት ቻው ልጆች።